ከሰኔ 2 እስከ ሰኔ 12 2018 ዓ.ም ለሚሰጠው የመውጫ ፈተና የምዝገባ ጊዜ ከሚያዝያ 26 እስከ ግንቦት 7 መሆኑን የትምህርት ምዘናና ፈተናዎች አገልግሎት አሳውቋል። ነገር ግን re-exit exam ለመመዝገብ በዚህ የምዝገባ link መሰረት ወደ መመዝገቢያ portal ኡ ላይ ስትገቡ "Registration is currently closed" ነው የሚለው። ይሄ ለምን ሆነ እያላችሁ አብዛኞቻችሁ በተለያየ መልኩ ስትጠይቁኝ ነበረ። ይሄ ለምን እንደሆነ በአጭሩ ልንገራችሁ። Look፣ ይሄ የመመዝገቢያ portal active የሚሆነው ለ re-exit exam የመመዝገቢያ ጊዜ ይፋ ሲደረግ ነው። ያኔ active ይደረጋል። ስለዚህ በዋናነት እዚህ ጋር ከሚያዝያ 26 እስከ ግንቦት 7 የምዝገባ ጊዜ ተብሎ የተገለጸው የመውጫ ፈተናውን ለመጀመሪያ ጊዜ ለሚወስዱ ተፈታኞች ነው። በመሆኑም የመመዝገቢያ link ኡ active እስከሚሆን ድረስ ተረጋግታችሁ ለፈተናው በቂ ዝግጅት እንድታደርጉ ነው የምመክረው። በተለይ የ management፣ የ business management፣ business administration፣ business management and entrepreneurship፣ በ civil engineering እንደዚሁም በ construction technology management ተፈታኝ ከሆናችሁ ፈተናውን በአጭር ጊዜ ዝግጅት ሊያሳልፏችሁ የሚችሉ update የተደረጉ፣ ከዚህ በፊት exit exam ላይ የተጠየቁ ጥያቄዎችን solve አድርገን እንደዚሁም በ revised test blueprint መሰረት እያንዳንዱን course cover የሚያደርግ በርከት ያሉ ጥያቄዎችና short note ኦችን ከ tutorial ቪዲዮ ጋር አዘጋጅተን እዚህ How to Tips online portal ላይ attach አድርገናል። ስለዚህ howtotips.com ላይ search አድርጋችሁ እነዚህ ኮርሶች ላይ apply በማድረግ እስከ ፈተናው ድረስ መጠቀም ትችላላችሁ።